በጣም ነው የሚያሳዝነው። አገራችን ውስጥ ያልሰማነው ያላየነው እንጂ ያልተደረገ ነገር አለ ብዬ አላስብም። በእውነቱ በጣም ነው ያዘንኩት ማለት ነው። እና ይሄ ሰውዬው ባለትዳርና የሁለት ልጆች አባት ሆኖ እያለ ሌላ ሚስት ለማግባት ዝግጅት ላይ ነው ያለው ማለት ነው። እንግዲህ ወንዶች እንደዚህ ናቸው። የቤት ያለችው ፋሽን አልፎባታል። እንደ አሮጌ ልብስ እሷን ትቷት ወይም ጥሏት ሌላ ሚስት ለማግባት ዝግጅት ላይ ነው ያለው ማለት ነው። እንግዲህ እና የዚች ሴት ህይወት ለምን ማበላሸት እንደፈለገ ብቻ እኔ አላውቅም። የራሳችን ደስታ ብቻ አይተን የሰዎችን ደስታ የሰውን ደስታ ማሳጣት አለብን ብዬ እኔ አላስብም። አንዳንዴ ለሰዎች ደስታ ብለን የምንኖረው እኛ መልሰን ለራሳችን እንጎዳለን ማለት ነው። እና የእኛን ህይወት እኛ ነን የምንኖረው እንጂ ሌላ ሰዎች ሰው አይኖርልንም። እቺ ልጅ የምትወደው፣ የምታፈቅረው፣ የምትሳሳላት ፍቅረኛ እያላት ነገር ግን ለቤተሰቦቿ ደስታ ስትል፣ የቤተሰቦቿን ፍላጎት ለማክበር ስትል የራሷን የምትወደውን ሰው ትታ የማትወደውን ሰው ከማትወደው ሰው ጋር ለመኖር ውሳኔ ወስና ነበረ። ነገር ግን ያ ሰውዬው ደግሞ ባለትዳርና የሁለት ልጆች አባት ነው ማለት ነው። በጣም ነው የሚያሳዝነው። እንግዲህ ሁለተኛ ቪዲዮ እንግዲህ በጣም ያዘንኩበት 21 ዓመት በሙሉ ልጁ የት እንዳለች የማያውቅ ሰውዬው የራሱ ልጅ አግብቶ ተገኘ ማለት ነው። በጣም ነው የሚያሳፍረው። እንግዲህ በጣም ነው የሚያሳዝነው። ወለዳት። ከዛ እናትየው የትም ወስዳ ጣለች፣ ለራሷ ማበደች ማለት ነው። እና አብዳ ጨርቋን ጥላ ጎዳና ላይ ወጥታለች። እሱ ግን የራሱን ልጅ፣ የገዛ ልጁን የወለደው ልጅ አግብቶ አብረው እየኖሩ ነው ማለት ነው። በጣም ነው የሚያሳዝነው። እሷን ያነሱ ቤተሰቦችም ደግና መልካም ሰዎች ናቸው። ነገር ግን ደግሞ የነበረውን ታሪክ ቢነግሯት ኖሮ እቺ ልጅ በህይወቷ ትጠራጠራለች፣ ብዙ ነገሮችን ለማወቅም ትጥራለች እና ዛሬ ከአባቷ ጋር ባልተጋባች ነበረና ትናንትና ከመሬት ተጥላ እንደተገኘች ቤተሰቦቿ ያሳደጓት ስላልነገሯት፣ እሷ ያሳደጓት ቤተሰቦች ቤተሰቤ ነው ብላ ስለምታስብ ከውጭ ተጥላ እንደተገኘች ምንም የምታውቀው ነገር የለም። የራሷ ቤተሰብም ለመፈለግ አልተነሳችም። ዛሬ ላይ ግን አድጋ የ21 ዓመት ልጅ ሆና የራሷን አባት አገባች ማለት ነው። እና ወንዶችም አንዳንዴ ለሴት ልጅ ክብር የሌላቸው፣ ለራሳቸው ደስታ ብቻ ብሎ የሚኖሩ፣ ያቺ ሴት የሆነ ጊዜ አብሮ ጊዜ ያሳልፋሉ። ከዛ በኋላ ስለዛች ሴት የማይጨነቁ ወንዶች አሉ። ግን መጨረሻ ላይ ደግሞ የሰሩት ስራ፣ መጥፎ የሰሩት ስራ የሆነ ጊዜ ላይ ደግሞ ይከፍላቸዋል ማለት ነው። እና ዛሬ ላይ ሰውየው ሳይሆን የኔ ያሳዘነኝ ልጅቷ በጣም ያሳዘነች። ምክንያቱም የእሷ ህይወት ነው የተበላሸው። እሱ ያው ልጁ እንደሆነች በአቅም በጥፋቱ ነው ይሄ ሁሉ የተፈጠረው። ግን በጣም ነው የሚያሳዝነው።